በአውሮፓ ዋንጫ የፍጻሜ ጨዋታ ስፔንና እንግሊዝ ዛሬ ምሽት የሚያደርጉት ጨዋታ በጉጉት ይጠበቃል። ክቡራን የኢድሪስ አፍሮ ቻናል ተከታዮች፣ ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን። በጀርመን አስተናጋጅነት ከሰኔ 7 ቀን ጀምሮ ሲካሄድ የቆየው የ17ኛው የአውሮፓ ዋንጫ ፍጻሜ ስነ ስርዓት በዛሬው ዕለት ይካሄዳል። በዚህ መሰረትም ለፍጻሜ ጨዋታ የደረሱት ስፔን እና እንግሊዝ የአህጉሩን የክብር ዋንጫ ለማንሳት ምሽት 4 ሰዓት ላይ ይፋለማሉ። በግማሽ ፍጻሜው እንግሊዝ ኔዘርላንድ እንዲሁም ስፔን ፈረንሳይን በማሸነፍ ለፍጻሜ የደረሱት። በበርሊን ኦሎምፒክ ስታዲየም በሚካሄደው የፍጻሜ ጨዋታ ስፔን የአውሮፓ ዋንጫ ለአራተኛ ጊዜ በማንሳት ደረጃውን ለማሻሻል ከባድ ፉክክር ታደርጋለች። በሌላ በኩል እንግሊዝ በታሪኳ ለመጀመሪያ ጊዜ ዋንጫውን ለማንሳት የምታደርገው ፍልሚያ በእግር ኳስ ተመልካቹ ዘንድ በጉጉት ይጠበቃል። ስፔንና እንግሊዝ በአውሮፓ ዋንጫ መድረክ ሲገናኙ ያሁኑ ለሶስተኛ ጊዜ ሲሆን በታሪካቸው ደግሞ ለ27 ጊዜያት ያህል እርስ በእርስ ተገናኝተዋል። በዚህ እንግሊዝ 14ቱን በማሸነፍ የበላይነቱን ስትይዝ፣ ስፔን ደግሞ 10 ጊዜ አሸንፋለች። ቀሪውን ሶስት ጨዋታዎች ደግሞ በአቻ ውጤት አጠናቀዋል። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት የፍጻሜውን ጨዋታ በጥንቃቄ መጫወት ዋንጫውን በታሪክ ለመጀመሪያ ጊዜ ለማንሳት ዝግጅት መደረጉን ተናግረዋል። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዴላ ፎንቴ በበኩላቸው የፍጻሜ ጨዋታ ከባድ ፉክክር እንደሚደረግበት ጠቁመው ቡድናቸው ዋንጫውን ለማንሳት ይጫወታልም ብለዋል። በስፔን በኩል አነጋጋሪው የ17 ዓመቱ ኮከብ ላሚን ያማል እንዲሁም የ30 ዓመቱ የእንግሊዝ አጥቂ ሃሪ ኬን በጨዋታው ከፍተኛ ፉክክር ያደርጋሉ ተብለው ይጠበቃል። የሁለቱ ሀገራት ጠባቂ የፍጻሜ ፍልሚያ የ35 ዓመቱ ፈረንሳዊ ፍራንሷ ሌቲስኪየር በዋና ዳኝነት ይመራል። የአፍሪካ የዘር ሐረግ የሚመዘዙት ድንቅ የአውሮፓ ተጫዋቾች። በእሁዱ ዩሮ 2024 የፍጻሜ ጨዋታ ስፔን እንግሊዝን ትገጥማለች። ከአፍሪካ የዘር ሐረግ የሚመዘዙት እንደ ላሚን ያማል፣ ኒኮ ዊሊያምስ፣ ቡካዮ ሳካ ያሉ ተጫዋቾች ውድድሩን አድምቀዋል። ክቡራን የኢድሪስ አፍሮ ቻናል ተከታዮች፣ ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን። በእሁዱ የፍጻሜ ፍልሚያ የትኛውን ቡድን የአሸናፊነት ክብሩን ይቀዳጅ? ላሚን ያማል፣ ኒኮ ዊሊያምስ ማንነታቸውን ከወዲሁ አስመስክረዋል። በእሁዱ የዩሮ 24 የፍጻሜ ጨዋታ ስፔን እንግሊዝን ትገጥማለች። ከአፍሪካ የዘር ሐረግ የሚመዘዘው እንደ ላሚን ያማል፣ ኒኮ ዊሊያምስ፣ ቡካዮ ሳካ ተጫዋቹ የውድድሩን አድምቀዋል። በእሁዱ የፍጻሜ ፍልሚያ የየትኛውን ቡድን አሸናፊነት ክብሩን ይቀዳጅ? ላሚን ያማል እና ቡካዮ ሳካ ዊሊያምስ ግን ማንነታቸውን ከወዲሁ አስመስክረዋል። ሁለቱ የስፔን ብሔራዊ የእግር ኳስ ቡድን የክንፍ ተጫዋቾች በዩሮ 24 ግጥሚያ እንዲያቆማቸው በተመደቡ የየትኛውም ሀገር ተከላካዮች ፈርዶባቸዋል ማለት ይቻላል። የፍጻሜ ግጥሚያው እስካደረግንበት ቀን ከ16ኛው ዓመት ያልዘለቀው ላሚን ያማል ኢኳቶሪያል ጊኒና ሞሮኮ ወላጆች ነው የተወለደው። ይህ ድንቅ የኳስ ጥበበኛ 17ኛ የሚሞላው የአውሮፓ ፍጻሜ ጨዋታ ማግስት ነው። ይህ የባርሴሎና ቡድን ታዳጊ በዩሮ ታሪክ ትንሹ ተሳታፊ ነው። ያም ብቻ አይደለም፣ በግማሽ ፍጻሜ ፈረንሳይ ላይ ድንቅ ግብ ባስቆጠረው በዩሮ የእግር ኳስ ታሪክ ትንሹ ግብ አስቆጣሪ ሆኖ ተመዝግበዋል። ባለረጅም ጸጉሩ ወጣት ሊዮኔል ሜሲ ከጨቅላው ላሚን ያማል ጋር እንደ ጎርጎሮሳውያኑ አቆጣጠር 2007 የባርሴሎናውን ኮከብ በማግኘት በተደረገ ዕጣ ሊዮኔል ሜሲ ያማል ወላጆችን አሸንፈው ነበር። ከሊዮኔል ሜሲ ጋር በላሚን ያማል ጥቅምት ወቅት ፎቶ የተነሱት። አሁን ላሚን ያማል ሆኖ ለሊዮኔል ሜሲ ሁለቱም በየሀገሯቸው ለድል ለማብቃት ጫፍ ደርሰዋል። ስፔናዊ የላሚን ያማል አድናቂ ላሚን ግብ በማስገባት ግን ከጨዋታው በፊት የሰጠው ግምት ነው። በዕለቱ በእርግጥ የስፔን ደጋፊ ግምት ሰጥተዋል። ላሚን ያማል ለፍጻሜ የማብቃትን ድንቅ ግብ ከመረብ አሳርፈዋል።